በዚህ ቪዲዮ ላይ እጅግ በጣም ጠቃሚ የ Excel ዘዴዎችን አሳያችኋለሁ። አብራችሁኝ ቆዩ። የመጀመሪያው Excel ላይ emoji ን እንዴት እንደምንጠቀም እናያለን። ለምሳሌ እዚች ጋር ስትመጡ 27 እና ከዛ በላይ የሆኑትን ለሆነ ምልክት አድርገን ከ27 በታች የሆኑትን ደግሞ ሌላ ምልክት ለማድረግ ከፈለግን if function ን እዚች ጋር እንጠቀማለን። ሁሌም Excel ላይ ፎርሙላ ከመጠቀማችሁ በፊት is equals to ን ትጽፋላችሁ። እዚች ጋር if ብላችሁ ትጽፉና age ላይ የገባው data greater than or equal to 27 ቢሆን double quote እናደርግና እዛ ላይ የሚገባውን የ window ምልክትንና ነጥብን ወይም semicolon ን ብትነኩ emoji ይመጣል። ለምሳሌ ይሄኛውን ምልክት ለዚህ ብጠቀም ከዛ ይሄን ዘጋለው። ከ27 እና በታች ለሆኑት ደግሞ thumb down የሚል አለ። እናንተ የምትፈልጉትን emoji መጠቀም ትችላላችሁ። እኔ ለ example ይሄን ተጠቅሜያለሁ። ከዛ በኋላ enter ስትሉ እዚህ ጋር ይመጣል። ለሁሉም እንዲዳረስ ከፈለግኩኝ እቺን ይዤ ወደ ታች ስጎትት ለሁሉም ያዳርሳል ማለት ነው። በፈለጋችሁት ቀለም መጠቀም ትችላላችሁ ማለት ነው። ሌላው ደግሞ flash fill ይባላል። ለምሳሌ እዚህ ጋር እንደምትመለከቱት ኢሜይል ቦታው ባዶ ነው። ስለዚህ የመጀመሪያውን ኢሜይል ካሳየሁት ሌሎቹን ሁሉ በዛ ኢሜይል ልክ ይሰራልኛል ማለት ነው። አበራ underscore አድርጌ ካሳ ብዬ at ብዬ ለምሳሌ peer.com ብል ለዚህኛው ከጻፍኩ በኋላ enter ብዬ አድማሱን ገና ስጀምር ራሱ ብዙ data ዎች ቢኖሯችሁ ለነዛም data ዎች ተመሳሳይ የሆነ የ company email እንዲኖራቸው ያደርጋል ማለት ነው። ስለዚህ እዚች ጋር ስትደርሱ ይሄን የሚሰራው flash fill ስለሆነ enter ስታደርጉ ለሁሉም email address ይሰጣል ማለት ነው። ሌላኛው custom sorting ይባላል። እናንተ በምትፈልጉት መልክ sort ለማድረግ ስትፈልጉ custom sorting እንጠቀማለን። ሰራተኞች የሚገቡበትን shift በ Monday በ Tuesday ለማወቅ ብፈልግ ለምሳሌ እዚች ጋር መታችሁ ይሄን A to Z ላይ click ብታደርጉ እንደተለመደው F ስለሚቀድም ከ Friday ይጀምራል። ስለዚህ እናንተ የፈለጋችሁት ከ Monday እንዲጀምር ስለሆነ sort ላይ click ታደርጋላችሁ። ይሄኛውን window ይከፍትላችኋል። ይሄኛው window ላይ ከገባችሁ በኋላ sort by ይላል። እኔ sort ለማድረግ የፈለግኩት በ day off ስለሆነ እዚች ላይ ገብቼ day off ን እመርጣለሁ። ከዛ በኋላ እዚህ ጋር መጥቼ custom list ላይ ገባለሁ ማለት ነው። Custom list ላይ እንደገባው የራሴን list እኔ እንደፈለግኩት create ለማድረግ ስለፈለግኩኝ ከሰኞ እስከ አርብ ባለው session እንዲያስቀምጥ የምትፈልጉ ከሆነ እያንዳንዱን እዚህ ጋር Monday፣ Tuesday እያላችሁ መጻፍ ያስፈልጋል። ጽፋችሁ ከጨረሳችሁ በኋላ add ትላላችሁ። ካሉት category ወይም custom list ላይ ያስገባላችኋል። ካስገባ በኋላ okay ብላችሁ ትወጣላችሁ። እዚች ጋም order የሚለው ተቀይሯል። ስለዚህ እንደምትመለከቱት Monday የሚገባውን Tuesday የሚገባውን በቀላሉ data ውስጥ ሳልፈልግ በቀላሉ ማግኘት እችላለሁ ማለት ነው። ሌላኛው filtering ይባላል። Filtering data ን እንደፈለጋችሁ አጣርታችሁ ከብዙ data ዎች ውስጥ እንድታወጡ ይረዳችኋል ማለት ነው። ለምሳሌ እዚህ ጋር እንደምትመለከቱት የሰራተኞች information የያዘ መረጃ አለኝ። እዚህ ጋር ያለውን መረጃ በምፈልገው division ወይም በምፈልገው department ሰራተኞችን ለማውጣት ስፈልግ data ላይ click እንዳደረጋችሁ እዚህ ጋር መታችሁ data ላይ ትገባላችሁ። Data ላይ ከገባችሁ በኋላ filter ላይ click ታደርጋላችሁ። እንደምትመለከቱት drop down ያስገባል። Drop down ኗ ላይ click አደርግና select all የምትለዋን አነሳና እዚች ጋር እኔ የምፈልገው ለምሳሌ main ከሆነ main ላይ click ሳደርግ የ main ላይ የሚሰሩ ሰዎችን ብቻ ያመጣል ማለት ነው። ሌላኛው criteria ለመጨመር ከፈለጋችሁ ለምሳሌ sales ላይ ያሉ ሰራተኞችን ለማምጣት ብፈልግ እዚች ላይ sales ን click አደርጋለሁ። Division ላይ main ሆኖ sales የሆኑ ሰራተኞችን ያመጣልኛል ማለት ነው። ስለዚህ በእንዲህ አይነት መልክ filter ማድረግ ትችላላችሁ። ቪዲዮዬን ከወደዳችሁ like፣ share፣ comment ማድረጋችሁን እንዳትረሱ። በሰላም ይቆዩ።